ለካ አርቲስት ነኝ።
ነሽ እኮ እንዴ!
At least ሆንኩኝ። አሁንማ።
እንዴት ነሽ? ሰላም?
አለሁ። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን።
አለን አለን። ምንድን ነው አርቲስት ስልሽ የደነገጥሽው?
እንዴ አይገርምም? በቃ ረስቼዋለሁኝ።
እንዴ!
ለካ አርቲስት ነበርኩ።
ይሄን ያህል?
ሆኖ አልቅስ ናት።
እንደውም ሰሞኑ እኮ ያንቺን movie እኛ ሌታ ላይ ድብብቆሽን ለቀ ነው፣ በደንብ እሱ ያስታውስሻል ብዬ ነበር እንደው።
አዎ፣ ድብብቆሽ እንዴት ነው፣ እያዩት ነው?
አዎ፣ ጥሩ እየታየ ነው ተመልካቾች።
ግን በቃ ሰው ከይሄ ከአርቲስትነት ማንነት ይልቅ እዚህ የፖለቲካ ምናምን ነገር እንትኑ ወስዶት በቃ በዛ ነው የሚጠብቅህ። Brand ኤን ቀየርኩት ማለት ነው እኮ ሳላውቀው።
ወደ ፖለቲከኝነት።
ወይ ምኑን የረባ ፖለቲከኛ አይደለም። እየዬ ማለት የሆነ ነገር ሲመጣ።
አይ ያው አንቺ በምታስተላልፊያቸው መልእክቶች ብዙ ተሰሚነት እንዳለሽ ይታወቃልና ያው ብዙ ተጽዕኖም እንደምታመጪ ይታወቃልና ያው በፖለቲካውም ለእኔ ጥሩ ጥሩ ተጽዕኖ ከሚፈጥሩ ጥቂት ፖለቲከኞች አንዷ ነሽ ብዬ ነው የማስበው።
እንዲህ ፖለቲከኛ አደረከኝ ጭራሽ። እሺ፣ አስተያየት በመስጠት በሚል ይያዝልኝ። Title የለውም ለነገሩ።
አስተያየት ሰጪ የሚል title የለማ።
የለም አይደለ? ግን እኮ አሁን ታውቃለህ አይደለ? ሁሉም ሰው እኮ ነው ፖለቲከኛ የሆነው። ስለዚህ እኛ ደግሞ የመድረክ ሰዎች ስለሆነን እንደዚህ ወጥተን ስናወራ የህዝቡን ነገር ስለምናወራ እንጂ ፖለቲካ ራሱ ማለት ነው main actor ነው አሁን ኢትዮጵያ ውስጥ፣ አይተሃል። ኢትዮጵያ ስትል popular በቃ ጉልት ብሎ ከኤርፖርት ጀምሮ፣ ከጉምሩክ ጀምሮ፣ ከምን ጀምሮ የሚያጋጥምህ የምታየው ነገር ፖለቲካ የሚል ነገር ነው።
Popular እሱ።
እያንዳንዱ ሰው life ውስጥ ፖለቲካ ይገባል። ፖለቲካ ያልገባበት ነገር የለም። ፖለቲካ እንጀራና ወጥ ውስጥ ሁላ ገብቷል። ዘይት ውስጥ ሁላ ገብቷል። ዘይት ስትበላ ዘይቱ ዋጋው ስንት ነው፣ እንዴት ነው ምናምን የሚለው ከዚህ በፊት ከዶክተር ኤርሲዶ ጋር ስናወራ አንስተነው ነበረ። ሻይ ስንጠጣ ራሱ ስኳር ውስጥ ሁላ አለ እና ወጥ ውስጥ ሁላ አለ። ዘይት ተወዷል አልተወደደም፣ አሁን ሽንኩርትና ቲማቲም ምናምን ስትል፣ ስለዚህ ፖለቲካ ሁሉም ውስጥ ገብቷል። ሁሉም ሰው ፖለቲከኛ ሆኗል። Life ኣችንን ተነጣጥሎ መኖር ያልቻለበት ሁኔታ ነው ያለው።
ስለዚህ ኢትዮጵያ ውስጥ ካሉ 120 ሚሊዮን ፖለቲከኞች አንዷ ነኝ ነው የምትይው?
Title ኡ አይሰጠኝ።
ፖለቲካን ካነሳን አይቀር አሁን ሀገራችን ያለችበት የ political situation ከጊዜ ወደ ጊዜ እያየነው ወዳለው መልኩ እየመጣ ነው ያለው እና በተለይ ደግሞ specific ስናደርገው ሰሞኑ በአዲስ አበባ ከተከበሩት በዓላት ጋር ተያይዞ አንዳንድ እንግልቶች የደረሱባቸው ዜጎች እንደነበሩ በተለያዩ ሚዲያዎች ሰምተናል። በእኛም ሚዲያ እየደወሉም በተለያየ መንገድ የነገሩን ግለሰቦች አሉና አጠቃላይ ግን የሀገሪቷን የሰሞኑ የፖለቲካ እንቅስቃሴ በተለይም ከበዓላቱ መከበር ጋር በተያያዘ እንዴት ትመለከቸዋለሽ?
አዎ፣ ባለፈው እኮ እንደውም ወዲያው ብንቀርጸው ኖሮ በእንደዚህ ስሜት፣ በተረጋጋ ስሜት አልሰራውም ነበር። ምክንያቱም ግማሹ ስልኮች የሚደወሉልንን በለቅሶ ነው የምሰማቸው የነበረው፣ በሀዘን፣ በተሰበረ ልብ። እና ሰው ሀገር ነበር መጀመሪያ አይደለ? ትልቅ ሀገር ነበረችን። ሀገራችን አሁን በተበላሸ ሀሳብ ተሸራርፋ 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 የሆነ የሆነ መንደር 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 ሆናለች። At least ዋና ከተማዋ አዲስ አበባ የሁሉም ነበረች አይደል? የኢትዮጵያውያን ነበረች አይደለም? የኢትዮጵያውያን የአፍሪካውያን መዲና ነች አይደለ? ግን አዲስ አበባ መግባት አትችሉም የተባሉ ዜጎች በየቦታው የደረሰባቸው እንግልት፣ ሴቶች ከመኪና ውስጥ እየተወሰዱ ወዴት እንደሚሄዱ አይታወቅም ነበረ። የአንድ ጊዜ የተደወለልን ስልክ ሰምተዋል አይደለ? በጣም በሚያሳዝን ድምፅ እና ዋስትና፣ ጠበቃ፣ ጥበቃ የሌላቸው ዜጎች እንደዚህ ከተለያየ አቅጣጫ ስትሰማ ወዴት እየሄድን ነው? ማለት ሌሎች ክልሎች አሉ እኮ እንገንጠል ከኢትዮጵያ ላይ አንፈልግም ምናምን ብለው ጦር አንስተውም ሌላ ሌላ ነገር ህገ መንግስታዊ መብታችን ይከበር ምናምን የሚሉ ክልሎች፣ even አሁን አዲስ አበባ እኮ ክልል ሳትሆን ተገንጥላለች። በቃ ተገንጥላለች ማለት እኮ ነው። ነገ ፓስፖርት አለመጠየቁን በምን እርግጠኛ ትሆናለህ? እና በዚህ ሁሉ ሁኔታ ውስጥ ምን እየተካሄደ ነው ያለው? ምን አይነት ነገር ነው እያሳዩን ያሉት? እውነት በጣም ነው እየገረመኝ ያለው። ከእለት እለት የሆነ የተሻሻለ የተስተካከለ ነገር እናያለን እያልን ስንሄድ ነገሮች እየባሱ እየባሱ እየባሱ፣ ብልጽግና የሚጠቀማቸው ጠቅላላ positive ቃላት ይሄ ወዳጅነት፣ አንድነት አይደል? ፓርኮቹ ራሱ ስም ሲወጣላቸው ወዳጅነት የለም፣ ውሸት ነው። አንድነት የለም፣ ውሸት። ይሄ የፍቅር፣ የወንድማማችነት፣ የመከባበር ውሸት። እንዴ ለምንድን ነው ቃላቶቹ abuse የሚደረጉት? ብልጽግና ራሱ አሪፍ ነገር እኮ ነው። አዲስ ዓመት ላይ ራሱ እኮ አሁን ለምሳሌ እንኳን ለአዲሱ ዓመት አደረሳችሁ፣ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና፣ የሰላም ይሁንላችሁ ነበር የሚለው አይደለ? አሁን እኮ ብልጽግና የሚለውን እኮ ሰው አይከተውም። ቃሉ ራሱ ትርጉሙን ቀየረ ማለት ነው። ለምን ልብና ተግባር የተለያየ ሲሆን ነው እንዲህ አይነት ነገር የሚፈጠረው። ማንም ደግሞ አትራፊ አይሆንም። እኔ ከዚህ ውስጥ እነሱ ራሱ የሚያተርፉት የፖለቲካ ትርፍ ምን እንደሆነ እኔ ሊገባኝ አይችልም። ምን ማለት ነው? ህልውና እያሳጣ የፈረደበትን የሆነን ብሔር ከጀርባ ተደብቀህ የራስህን የፖለቲካ ዓላማ እያራመድክ፣ ከማንም በላይ ደግሞ ተጠቂ የሚሆነው ይሄ ልክ ፊት ለፊት የወጣውና ባለጊዜ የሚባለው ብሔር ነው። ከማን ጋር ሊኖር ነው ወደፊት? የእውነት የዚህ ብሔረሰብ ባህልና አኗኗር የህብረተሰቡ ስነ ልቦናስ እንደዚህ አይነት ነው? አትድረስብኝ፣ አትንካኝ፣ አትምጣብኝ እንዴ! ይሄ አቃፊ ደጋፊ ምናምን የሚባሉ ቃላት የት ሄዱ? ምን አይነት ሰይጣን ነው ኢትዮጵያ ውስጥ የገባው ግን? እንዴት ነው ሊወጣ ያልቻለው? እንዴ እንዴት ነው ሊወጣ ያልቻለው? እኔ እኮ ግራ የሚገባኝ ነገር ይሄ ነው። መቼ ነው የሚወጣው? ምንም በቃ ጠበቃ የሌላቸው ዜጎች አሉ። በየቀኑ የሚታረዱ አሉ። በየቀኑ የሚጨፈጨፉ አሉ። ብሔር ተለይቶ ነበር። አሁን ግን ሁሉንም እየነካ ነው። ህዝቡ በፍርሃት ዳርዳሩን ይዞ ቁጭ ብሏል። የሚሻሻል የሚለወጥ ነገር የለም። የዚህ ሁሉ ንጹህ ህዝብ ደም የት ነው እየሄደ ያለው? እግዚአብሔርስ መቼ ነው፣ እውነቴን ነው የምነግርህ፣ ዘንበል የሚልልን? እና በጣም ነገሮች እየተበላሹ ከመምጣታቸው የተነሳ ምንድን ነው መፍትሄው የሚለውን ነገር መፍትሄ የሚያመነጭ እንኳን voice እየሰማ አይደለም። በዚህ ሁሉ ነገር ማለት በቃ በጣም የተሸፈነ ዝምታ ነው። ይሄ ዝምታ ግን እርግጠኛ ሆኜ የምነግርህ እንደ volcano ይፈነዳል የሆነ ሰዓት ላይ። ያልነካው የህብረተሰብ ክፍል የለም። ያኔ ለቁጥጥር የበለጠ አስቸጋሪ ነው የሚሆነው። እና እኔ በጣም የተለያየ ማለት ውስጤ ያለ ብሶት ምናምን ነው ተጠራቅሞ እንደዚህ የሚያናግረኝ። እና ይሄ ከ specially እያደር አዲስ አበባ ምን አይነት መልክና ቅርጽ እንድትይዝ እየተፈለገ እንደሆነ ሊገባኝ አልቻለም። ምንም ሊገባኝ አልቻለም። እዚሁ ራሱ ከተማ ውስጥ ያለው ስጋት እና እንደዛ ነው ብቻ ያለ እንትን ልገንጠል ምናምን ብላ ሳትጠይቅ ክልል ራሱ ሳትሆን በትክክል ግን ተገንጥላ ሀገር እየሆነች ያለች እና ከህዝቧ ፍላጎት በተቃራኒ፣ እንግዳ ተቀባይ ከሆነው ህዝቧ ፍላጎት በተቃራኒ የሆኑ ነገሮች እየተካሄዱባት ያለች ከተማ ሆናለች።
Even እንደውም እኔ የደረሰኝ መረጃ ከዛ አካባቢ በተለይ ደግሞ ከሰንዳፋ አካባቢ ያሉ ኬላዎች ላይ ወደ አዲስ አበባ ለመግባት የተከበሩት በዓላትም ካለፉ በኋላ የተከለከሉ ሰዎች በተለያየ መንገድ ተደብቀው ሰዎች እንደዚህ በሚያዘዋውሩ ሰዎች አዲስ አበባ ለመግባት ነው እንግዲህ
በባጃጅ በምን በምን
500 ብር እየከፈሉ፣ 1000 ብር እየከፈሉ ተደብቀው አዲስ አበባ መጥተው የደረሱበት ቀን፣ ለምሳሌ አንዱ ወጣት ለማንሳት ያህል የደረሰበት ቀን ቅዳሜ ማታ እዛው አደረ፣ መግባት አልቻለም። ከዛም በኋላ እሁድ በባጃጅ 500 ብር ከፍሎ ወደ አዲስ አበባ ገባ። ተደብቆ ማለት ነው። ማለት መግባት ጭራሽ ተከልክሎ። ከዛም በኋላ አዲስ አበባ ከገባ በኋላ ይሄ ዜጋ እንግዲህ ንጹህ ነው፣ ምንም አይነት intention የለውም። እዚሁ የአዲስ አበባ ነዋሪ የነበረ ነው። ነገር ግን ከክፍለ ሀገር ነው የመጣው አሁንና ከዛም በኋላ ኪስ ውስጥ የቀረው ብር 20 ብር ነበር። እሁድ ቀን ነው፣ ከባንክ ማውጣት አይችልም። እዚህ አልጋ ይዞ ለማደር ተቸግሮ እኔ ጋር የደወለበት ሁኔታ አለና እንደዚህ አይነት በጣም ብዙ
እሱ እኮ እንደውም እድለኛ በህይወት ተርፎ መጥቶ ማለት ነው። እንዴ ቆይ በዚህ ልክ ማለት አንድ መንግስት በዚህ ልክ መቆጣጠር ካቃተው ምኑም መንግስቱ ነው ማለት? በዚህ ልክ በቃ ለመኖር እንደዚህ ስጋት ውስጥ እስከ መግባት፣ ነገሮች በየጊዜው አለመረጋጋት ማለት በዚህ ልክ ከሄድክ ቆይ ምንድን ነው የሚተርፍህ? እና ዜጎች ሀገር አለን ማለት ይችላሉ? ተጠያቂ የሆነ ሰውም እኮ አትሰማም፣ አታይም። ሁሉም ብቻ በየቦታው የየራሱን የጎበዝ አለቃ አቋቁሞ እንትን እያለ ያለ ነው የሚመስለው። እና መቼ ነው መፍትሄ የሚገኘው? የህብረተሰቡ ዝምታ እስከ መቼ ነው? የከተማዋን የሚያስተዳድሩ ሰዎች በስነ ስርዓት ጋዜጣዊ መግለጫ መስጠት አለባቸው። እንዴት ነው ከተማዋን እየመሩት ያሉት? የአዲስ አበባ ህዝብ እኮ ነው የመረጣቸው አይደለ እንዴ? እና ምን ማለት ነው? አንተ ቆይ እንደዚህ አውሬ አይነት ምስል እየፈጠርክ ከማን ጋር ትኖራለህ? ምንድን ነው እስከ እንደዚህ አይነት ነገር ውስጥ የምታተርፈው? ሃይማኖት አለን ይላሉ አይደለ? እነዚህ ሰዎች ሀገር እያስተዳደሩ ያሉ ሰዎች። እና ምንድን ነው ሃይማኖታቸው ምንድን ነው የሚነግራቸው? ሃይማኖት ይቅር በቃ እንደ ማንኛውም ዝም ብለህ secular ራሱ እኮ ሆነ የሰው ልጅ ሃይማኖት የሌላቸው ሀገሮች ላይ እኮ ሰብአዊ መብት በጣም ተጠብቆላቸው ነው የሚኖሩት። የእንስሳት ሰብአዊ መብት ሁላ የእንስሳት መብት ሁላ ይጠበቃል አይደለም የሰው ቀርቶ። እያደር ግን እየተበላሸ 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 ይሄ ነው የምትለው እንኳን አሪፍ ነገር ማጣት ምን ማለት ነው? እና መቼ ነው የሚስተካከለው? ማለት መቼ ነው ወጀቡ እንደዚህ የሚቆመው? የኑሮ ውድነቱ ትላለህ፣ በዛ ላይ ሰማይ እየነካ ነው ያለው። ምንም ባለቤት የሌላት ሀገር እየሆነች ነው የመጣችው። እኛ ወደን አይደለም እዚህ እንትን የምንለው፣ መፍትሄ ግን ለማምጣት የሚነሳሳ አካል አታይም። ድሮ እኮ እንደዚህ ውይይቶች ነበሩ ራሱ እንደዚህ አይነት ነገሮች ራሱ ቀርተዋል አይደለ? የተለያዩ መድረኮች ተከፍተው ሰዎች እንዲወያዩ ይደረግ ነበረ። እንደውም የሆነ የሆነ ቦታ እየሄድክ ውይይት፣ ስብሰባዎች እንደዚህ ይካሄዱ ነበረ። አሁን ከቦታ ቦታ መንቀሳቀስ ራሱ እኮ በጣም አስጊ ሁኔታ ላይ ነው ያለው።
በተለይ ደግሞ ይሄኛውን የሚያደርጉ ሰዎች በመንግስት መዋቅር ውስጥ ያሉ፣ ከመንግስት እውቅና ውጪ ምናልባትም በእንደዚህ አይነት መንገድ የሚንቀሳቀሱ ግለሰቦች፣ እንደምናውቀው እንግዲህ የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎች፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ሁሉም ሀገር ወዳድ እንደሆኑ እናውቃለን። ለሀገራቸው ቀንና ሌሊት እንደሚሰሩ፣ በየጦር ሜዳው እየተዋደቁልን እንዳለ እናውቃለን። ለእነሱም በጣም ትልቅ ክብር አለን። ነገር ግን የእነሱን ዩኒፎርም ለብሰው የለበሱትን ዩኒፎርም ስብዕና የማይወክሉ አንዳንድ የግል ጥቅም ወይም ደግሞ የፖለቲካ ጥቅም ያላቸው የመንግስትን ስም የሚያስጠፉ ደግሞ አካላት አሉ። እንደዚህ በኬላው አካባቢ የተለያየ ቦታ ላይ እንደዚህ እንደዚህ አይነት ነገር የሚያደርጉ በመንግስት መዋቅር ውስጥ ያሉ የጸጥታ አስከባሪ አካላት አሉ እና እነሱም ላይ በደንብ መንግስት ትኩረት ማድረግ ቢችልና በጣም ከባድ ነገር ስለሆነ እየሰማን ያለ ነው።
አዎ አይደለም ዩኒፎርም መኪና ታያለህ እኮ። እንደዚህ አሸባሪ ተብሎ ከሚጠሩ ሰዎች መካከል በስነ ስርዓት የፌዴራል መኪና ላይ እየተጠቀሙ ነው እንትን የሚሉት። ምንድን ነው ተማርኮ ነው መንግስት ተማረከ ማለት ነው። እና አያያዟን አይቶ ጭብጧን ቀማት የሚባል ተረት አለ። መጀመሪያ መንግስት መኖሩ የሚረጋገጠው በሱ ስር የሚተዳደሩ የህግ አካላት ህጉን በጣም ማክበር መፍራት አለባቸው። ለምንድን ነው እንደዚህ የልብ ልብ የተሰማቸው? ማለት መሳሪያ ይዞ ከተማ ውስጥ ራሱ መኪና ማታ መኪና አታቆሙም፣ መኪና ማቆም አትችሉም፣ ኑ ፖሊስ ጣቢያ እንውሰዳችሁ ወደዚህ ግቡ፣ ገንዘብ የሚቀበሉ ሁሉ አሉ። በስነ ስርዓት ብዙ ሰው ያጋጠመው ነገር ነው ሰው ወጥቶ ቢናገር እና ምንም እንትን ይሄ የነዋሪነት ምንድን ነው ምልህ፣ ቆይ ከስጋት ነፃ ሆነ የምትኖርበት ከተማ እየሆነ አይደለም ያለው። ልቦለድ አይደለም የምናወራው። ይሄ horror ፊልሞችን አሁን እኛ ተሳታፊ ሆነን በአካል እያየናቸው ነው ያለ ነው። የመንግስት አያያዝ ሁኔታ ያንን አይተው ነው አይደለ እንደዚህ የልብ ልብ የተሰማቸው ነው ወይስ የህግ አካላት ህግ ከማስከበር ባለፈ ሊጠብቁት ሊንከባከቡት የሚገባቸውን ህዝብ እንደገና እነሱ abuse የሚያደርጉት እንዴት ነው? እንዴት እንደዚህ ይሆናል? አንተ የህግ ያለ ትላለህ። በህግ አምላክ የሚባል ነገር አሁን ኢትዮጵያ ውስጥ የለም። በህግ አምላክ ትል ነበረ በፊት፣ ህግ ይደርስልሃል። የፖሊስ ያለ ትላለህ፣ ፖሊስ ይደርስልሃል። ለማ ለአንተ እንጂ አንተን አይደለም abuse የሚያደርግህ። Okay፣ እሪ በከንቱ የሚባል አካባቢ አለ ከተማ ውስጥ አይደለ? በፊት የፈለገ ስትጮህ ብትውል የሚደርስልህ የለም ነበረ። አሁን ጠቅላላ ኢትዮጵያ እኮ እሪ በከንቱ ሆነች። ኢትዮጵያ በቃ እሪ በከንቱ፣ በየቦታው ሰዎች ይገፋሉ፣ ይገደላሉ፣ ይባረራሉ፣ ይጮሃሉ፣ እሪ ይላሉ። የሚደርስላቸው የለም። ተስፋ የሚሰጥ አቅጣጫ እንኳን እያየህ አይደለም ያለኸው። እና እኔ ወዴት እየተሄደ እንዳለ አላቅም። ማለት ተራህን በቃ የምጠብቀው የለም፣ ተራህን ነው የምጠብቀው። ሁልህም ህዝብ አሁን ሰላም አለኝ ብለህ የተቀመጥክ ህዝብ ጠቅላላ ተራህን ነው የምጠብቀው። የመንግስት ባለስልጣን ስለሆኑ ራሱ የሚተርፉበት ሁኔታ የለም። ስርዓት የማይፈራ መሳሪያ የታጠቀ አካል ዙሪያቸው ያለው እንደውም ከኛ የበለጠ እነሱ ጋር ነው። ስለዚህ ስርዓት መከበር አለበት። ደግሞ የኢትዮጵያ ህዝብ እኮ እንደዚህ አይነት አልነበረም። እውነቴን ነው የምነግርህ እኮ። አሁን በቃ ይሄ ለህግ ተገዢ ያልሆኑ፣ ሰውንም የማይፈሩ፣ እግዚአብሔርም የማያከብሩ ጉዶች ተፈጠሩ እንጂ የኢትዮጵያ ህዝብ እንደዚህ አይደለም። አለ ደግሞ ገባ አይደለ? የተሻለ voice ቢሰማ፣ የእውነተኛ ፍቅር፣ ሰላም ከላይ ቢያይ ያንን መስመር ተከትሎ የሚሄድ ህዝብ ነው። አይተናል እኮ አይደለ እንዴ? ለውጥ መጣ የተባለ ሰሞን ላይ የነበረ የመተባበር የመፈቃቀር ስሜት አይተናል። አሁን ለምንድን ነው እሱ specially የከተማ ነዋሪ ላይ ጥላቻ ያነገቡ ሰዎች እንደዚህ አይነት ህዝቡ ላይ የዘመቱበት ምን ማለት ነው? እንደ ቀላል የምናየው ነገር አይደለም። እያንዳንዱን case detail ብናወራው በጣም ብዙ case ኦች አሉ። ስለዚህ መንግስት በተለይ የአዲስ አበባን የሚያስተዳድሩ ሰዎች፣ የአዲስ አበባን ህዝብ እንወክላለን ብለው ህዝብ ተወካዮች ምክር ቤት የተቀመጡ ሰዎች ሊጠይቁ ይገባል። የፓርላማ አባላት ለዚህ ጊዜ ነው የሚያስፈልጉት። በጣም ጥሩ ጥሩ ስም ያላቸው በእንትን ደረጃ ዶክተሮች፣ የተማሩ ሰዎች፣ ኢንጂነሮች፣ የተለያየ ሙያ ያላቸው ሰዎች፣ በጣም ምርጥ ምርጥ ሰዎች ፓርላማ ውስጥ እንደገቡ እናውቃለን። የህዝብ ተወካይ ናቸው። Okay, so እነሱ ምንድን ነው እየሰሩ ያሉት? እና ማለት ነው መንግስት out of control ሆኖበታል። በቃ በቃ እዚህ ድረስ ነው። So ይሄ መታየት ያለበት ነገር ነው። ስደት በዝቷል። ከየቦታው መፈናቀል በዝቷል። የከተማ ነዋሪም ደግሞ ወደ ውጭ እየሄደ ነው። ሀገሬን የት ነው የሚሄደው? የት የት ምን መሄጃ አለኝ? ለማን ነው ጥያት የሚሄደው? ሁላችንም እኮ ሀገራችን ነው። ሁላችንም መብታችን አለ። እዚህ ጋር አሁን ምን ተናገረን? ስርዓት ይከበር፣ ሁሉም ተከባብሮ ይኑር፣ ገዢና ተገዢ ቦታ ቦታውን ይዞ ስርዓት ያላት ሀገር ትፈጠር ነው የምንለው። ሌላ ፍላጎት የለንም። እኛ እዚህ ጋር የሆነ ገንዘብ ለመሰብሰብ አይደለም የተቀመጥነው፣ ወይ የሆነ ትርፍ ለማጋበስ አይደለም የተቀመጥነው። እየተናገርን ያለነው ባለችን መድረክ ስርዓት ይከበር። ነገሮች እያደር እየተበላሹ ነው የመጡት። ኢኮኖሚው እንዴት ነው እየተበላሸ የመጣው? ቅድም እንደውም ስትነግረኝ ነበረ አደለ? ምን ያህል ነው ነገሮች እየተበላሹ የመጡት? ይህንን ነው እያልን ያለ ነው።
አዎ፣ የኢኮኖሚ system ኡን ካነሳን እንግዲህ ይሄ የዋጋ ግሽበት በጣም ከቀን ወደ ቀን እየተባባሰ የመጣ ጉዳይ ነው። በእርግጥ የኢትዮጵያ ብቻ ሳይሆን እንደ ዓለምም ከፍተኛ የዋጋ ግሽበት እየታየ ነው ያለው አሁን ላይ። የኢትዮጵያ ያለውን ደግሞ የዋጋ ግሽበት ስንመለከት በጣም ከፍተኛ እና ከቁጥጥር ውጭ የሆነ በሚባል መልኩ ነው እየተጨመረ ያለው። እና ከዚህም ጋር ተያይዞ ደግሞ ይሄ የገበያውና የንግድ system ኡ እጅግ በጣም መስተካከልና መታረም ያለበት ነው ብለው ብዙ ሰዎች ያነሳሉና አጠቃላይ የኢኮኖሚ system ኡን እንዴት ትመለከቸዋለሽ?
አዎ፣ ቅድም ለምሳሌ ያሳየኝ ቪዲዮ ነበረ። የሆነ ጊዜ ላይ የነበረው ደሞዝ በዶላር ሲሰላ ያለው ጊዜና አሁን ላይ ያለው ደሞዙን በዶላር ሲያሰላው ምን ያህል እየወረደ እንደመጣ፣ ቁጥሩ በኢትዮጵያ ብር እየጨመረ ነው የመጣው። እና የገንዘባችን የመግዛት አቅም በየጊዜው እየወረደ የመምጣት ሚስጥሩ ምንድን ነው? ነዳጅ እንደዚህ አናት አናታችን ላይ የሚወጣውስ ነገር፣ ሱዳን እኮ የዳቦ ዋጋ ጨመረ ተብሎ እኮ መንግስት ይቀየራል፣ ሰላማዊ ሰልፍ ይነሳል። ይሄ ጨዋ ህዝብ መከበር አለበት። በዚህ ልክ እየናረ የሚመጣው ለምንድን ነው? ከጦርነት የሚወጣባቸውን ነገሮችም አብሮ መታሰብ አለበት። ጦርነቱም የራሱ የሆነ አሻራ ስላለው፣ ከዛ ባለፈ ግን specially አሁን ለምሳሌ የመኪና ግዢና ሽያጮች ላይ 1 ሚሊየን ከአንድ መኪና 1 ሚሊየን ብር ይተርፋል እኮ ትርፍ መንግስት ባለበት ሀገር። መንግስት ደግሞ ያውቃል ይሄንን፣ ግን ምንም አይነት እንትን ሲወሰድ አታይም። አንዴ አዲስ መኪናዎች ይምጡ፣ አሮጌ መኪናዎች ይቁሙ በተባለበት ሰዓት ላይ ያየነው ጥሩ ነገር ምንድን ነው? ብዙ አዲስ መኪናዎችን ሰዎች መጠቀም ችለዋል። በቃ አሪፍ ነገር ነው። ግን ያንን ተያይዞ የመጣው የዋጋ ግሽበት እውነት ፍትሐዊ ነው? ትክክል ነው? እያንዳንዱ ነገር ላይ ያለው የገንዘብ እየወረደ መምጣት ከኢኮኖሚ አንጻር ምናምን ሀገሪቷ እየተመራችበት ያለው፣ እየሄደችበት ያለው ሀዲድ ምን አይነት ላይ ነው? እና ማስተካከያ ሀሳብ የሚኖረው እንዴት ነው? የምግብ ዋጋዎች ላይ ያለ፣ ባለፈው በግብርና ስራ ላይ የተሰማራች ወጣት ስትናገር 10 ብር የተገዛ ቲማቲም ከተማ መጥቶ 50 ብር ይሸጣል። ምንም አይባይ የለም በቃ። እና እውነት ሰው በ magic ነው ወይ የሚኖረው እኮ ትላለህ። መንግስት ለምሳሌ ያህል የተማሪዎችን የደብተር እንደዚህ ወጪዎችን ይሸፍን ነበረ። አሁን ያን ነገር አቁሟል መሰለኝ። ባለፈው complain ሲያደርጉ ነበር የሆኑ ወላጆች። እንደገና ዋጋው የትና የት እንደደረሰ የምታውቀው ነገር ነው። ችግር ለማውራት አይደለም ግን ችግሮች መፈታት አለባቸው።
አዎ፣ በተለይ ደግሞ ይሄ አዎ፣ በተለይ ደግሞ ይሄ የነጋዴዎች ሞራል ማለት አንድ ሰው ከአንድ እቃ ሊያገኝ የሚገባው ትርፍ አለ አይደል? ለምሳሌ ያነሳሽው የመኪናውን ዲዛይር የምትባል መኪና እናውቃለን ከተማችን ላይ፣ የሱዙኪ ምርት ነች። ሱዙኪ ዲዛይር እንግዲህ በጣም ብዙ ሰዎች እየገዟት ያሉ መኪና ነች። አሁን 00 አዲስ መኪና ነች የምትገባው። የሱዙኪ ዋጋ አሁን ላይ ከ2.3 ሚሊዮን ብር በላይ ነው የምትሸጠው። ባለፉት 2ና 3 ወራት ከ600 እና ከ700 ሺህ ብር በላይ ጨምራለች። አስመጪዎች ጋር stage ደግሞ ያለው ነገር ምንድን ነው? ቀጥታ ከ company ው የሚያስመጡ ሰዎች ከዛ ለመግዛት የማስጫኛው፣ የግብር፣ የሁሉንም ወጪ ጨርሶ ዲዛይር መኪና ከ1.1 ሚሊዮን ብር በላይ አይደለም ዋጋው እዚህ ሀገር ሲያመጡት የሚያመጡት። 1.1 ሚሊዮን ብር ያወጡትን መኪና እዚህ 2.3 ሚሊዮን ብር፣ almost ከ100% በላይ 1.2 ሚሊዮን ብር ያተርፉበታል።
በቃ ጠያቂ የለማ።
ይሄ ደግሞ ምናልባት ይሄ ፕሮግራም ሲቀረጽ 100,000 ብር ጨምሯል ዋጋው የመኪና ይሄ ፕሮግራም ተመልካቾች ጋር እስኪደርስ። ይሄኛው የዋጋ በዚህ ልክ ሌሎችም ነገሮች ላይ ነው እንደዚህ የሆነው። መኪና አሁን ዛሬ ቀብድ ሰተሽ ከሳምንት በኋላ መውሰድ አትችይም። ከ3 ቀንና ከ4 ቀን በላይ ቀብድ ራሱ አይቀበሉሽ። ምክንያቱም ከዛ በኋላ ስለሚጨምር ዋጋ ሲጨምር ደግሞ 50,000 ብር እና ከዛ በላይ ነው የሚጨምረው።
ፍሬን የሌለ ነገር።
ስለዚህ የሚመጣበት ዋጋ ይታወቃል አይደል? የሚያወጡት ወጪ ይታወቃል።
ከዛም በኋላ ደግሞ የሚቆርጡት ደረሰኝ ደግሞ አሁን ባልኩሽ ዋጋ ነው የሚቆርጡት። 2.3 ሚሊዮን ብር ለሚገዛ ሰው የ1.2 ሚሊዮን ብር ደረሰኝ ነው የሚቆርጡት። ስለዚህ ይሄን የሚቆጣጠረው አካል ማን ነው? የገበሬዎችንም ብናይ ደግሞ በመሀል ያሉ ደላላዎች 10 ብር የሚሸጥን ቲማቲም እዚህ መጥቶ 50 ብር ይሸጣል። ገበሬው አይጠቀምም። በመሀል ምንም ያልሰራው ደላላ ነው የሚጠቀመው። ስለዚህ ይሄ ስርዓት አልበኝነት በኢኮኖሚ system ኡ ላይ ሊታሰብበት ይገባል ነው በአጠቃላይ አይደል?
በጣም። እና ይሄ ሁሉ ነገር መንግስት ነበረ አይደለ እንትን ነገሮችን frame ማድረግ የሚችለው። ስራ ብሎ ከተነሳ እኮ ይሰራዋል። የሆኑ የሆኑ ነገሮች ላይ እንዴት ነው ፈጣን እርምጃ የሚወስደው? እንደዚህ አይነት ነገሮች ላይ ለምንድን ነው ተወት የሚደረገው? ምን ማለት ነው? ያለ ህዝብ እኮ ሀገር አይመራም አይደለ? ነጋዴ ግን በጣም የሚያሳዝነኝ ነገር ብዙ ጥሩ ነጋዴዎች አሉ፣ ብዙ ስርዓት ይዘው የሚሰሩ አሉ። ግን በአብዛኛው እንደዚህ አይነት ነገር ውስጥ የሚሰማሩ ችግሮችና ጦርነቶች እንደውም በጣም ለነሱ ማትረፊያ ነገሮች ናቸው። እዚህ እሺ መኪና ቅንጦት ነው አይደለ? ቅንጦት ግን አይደለም። አዲስ አበባ ውስጥ specially የመኖሪያ ቤቶች በጣም የተራራቁ ናቸው ከስራ ቦታዎች። ቅንጦት አይደለም። ግን እንደው በጣም ጦርነት እየተካሄደባቸው ያሉ ቦታዎች ላይ ስትሰማ የምትሰማው የሚዘገንን ነገር፣ ነጋዴዎች የሚፈጥሩት ነገር፣ ክብሪት እቺ አንዷ 20 ብር ትሸጣለች።
አንዷ እንጨት ማለት ነው።
አንዷ እንጨቷ። እና በኢየሱስ ማለት ወይ የኢትዮጵያ ሕዝብ ግን ፈረደበት በእውነት። ምንም አይነት ሁኔታ ውስጥ እፎይታ አታይም። እና ነጋዴዎቹ ችግሩን ማትረፊያን የሚያደርጉት። አሁን ኢትዮጵያ እንደዚህ ወረደች፣ ጉዷ ፈላ፣ በቃ ሰው መከራ እያየ ነው፣ ተሰቃየ ሰው እያልን ባለንበት ሰዓት ላይ የሆኑ ሰዎች በቃ የሌለ ሰማይ የነካ ኢኮኖሚ ላይ ደርሰዋል። ችግር ተሸጦ። እና አንዴ ነው እዚህ ምድር ላይ የምንኖረው። እዚሁ ምድር ላይ ህይወት ያልቃል የሚል አስተምህሮ የሰይጣን አስተምህሮ ነው። ከሞት በኋላ ህይወት እንዳለ እናምናለን እኛ። እና ሁልህም የዘራውን ታጭዳለህ። አይምሰልህ። አሁን ለጊዜው በቃ የተመቻቸ መስሏል አይደል? Every day ራሱ አልተፈተሸም እንጂ ትራስህ የሰላም እንቅልፍ እንኳን አይኖርህም። እንደዚህ አይነት የምታካሄድ እያንዳንድ ዜጋ ተብለህ ማለት ነው። ስለዚህ የዱላ ቅብብል ሆነ፣ ለተንኮል የዱላ ቅብብል ሆነ። ለአሪፍ ነገር የዱላ ቅብብል ቢኖር ጥሩ ነበረ። እና እኛም እንግዲህ ሰላም እስኪሰፍን፣ ፍትህ እስኪሰፍን፣ ነገሮች እስኪረጋጉ ድረስ መናገራችንን አናቆምም። እግዚአብሔር የሀገር ጉዳይ እንደ ሸክም ስላሸከምን ያለን ይሄ ነው። ሰላሙን ያምጣልን ነው የምለው። ሌላ ምን እላለሁ?
ደግሞ ይሄ በተለይ የ economic system ኡ የተያያዘ ነው፣ system አይደለ? ስለዚህ ዛሬ 1 ሚሊዮን ብር የሚያተርፍበት ነጋዴ ምናልባት ባለ 1 ሚሊዮን፣ ባለ 2 ሚሊዮን መኪና የገዛው ሰው ደግሞ ዳቦ ቤት ያለው ሰው ነው አይደል? ስለዚህ ነገ እሱም ገንዘቡን የሚጨምረው ዳቦ ላይ ነው። ስለዚህ እንደዚህ የተያያዘ ስለሆነ ዛሬ የምንጨምርበት ሰው ነገ ልንገዛ የምንፈልገው እቃ ላይ እሱም ይሄኛውን ያስከፍለናል። ስለዚህ እንደዚህ የተደረገ ዝቅተኛው ማህበረሰብ ነው በጣም የሚጎዳ ያለው።
የሚጎዳው ያው።
አሁን አይተሽ ከሆነ የኑሮ status ኣችን ራሱ በጣም እየተለያየ ነው ያለው። Even ይሄ middle class ኡ ላይ እየጠፋ ነው ይላሉ ኢኮኖሚስቶች። ማለት ድሃው በጣም ድሃ እየሆነ፣ middle class ያሉት በጣም ድሃ እየሆኑ፣ ከዛ ሀብታሞች ደግሞ በጣም ሀብታም እየሆኑ እንደዛ እየሆነ ነው ያለው። እና ስለዚህ በጣም ይሄ የድሃውን ማህበረሰብ ነው የሚጎዳው እንደዚህ አይነት ስርዓት።
በጣም።
ስለዚህ እንደው የሚገባንን ማትረፍ ብንችል።
እና ለማንም ማትረፍ አይደለም። እዚህ ጋር ሻጭ ብትሆን እዛ ጋር ገዢ ነህ። ግን የተረጋጋ ኢኮኖሚ system ያስፈልጋል። የህዝብ አእምሮ ላይ የሚፈራው መንግስት ያስፈልገዋል። እና እንደዛ ስለሆነ ሁሉም ይደርስበታል እና የሚቀር ነገር የለም። ግን መንግስት ስርዓት ማስፈን አለበት፣ ኃላፊነቱን መወጣት አለበት። እና ይሄንን ነው ምልህ።
ያለበለዚያ ወደምናስበው ነገር ልንደርስ አንችልም። ችግርህን ደግሞ የሚነግርህ የበለጠ ወዳጅህ ነው። ይሄን ነው የምለው። ዘመንና ጊዜ እኛ ላይ ተሰጥቶን እኛ በቅጡ ሳንኖር ለትውልድ የምናሻግረው ሀገር ምናምን የምትለው ነገር ተረት ነው እየሆነ የሚመጣው። ምንም ነገር ደግሞ አይተህ ከሆነ የገበያው ጭማሪው ምናምን ላይ ወደ ላይ ይወጣል እንጂ የሚቀንስበት ሁኔታ የለም። በስህተት እንኳን የሆነ ወደ ላይ ወጥቶ ከሆነ አይመለስም። እና የኢትዮጵያ ገንዘብስ ዋጋው ይሄ መሆን አለበት ወይ? ደግሞ ነገ እንደገና የውጭ ባንኮች እየመጡ ነው እየተባለ ነው ያለው። የእነሱንም ጠንካራውንና ደካማውን ጎን ለመለየት እኛ በደንብ መጠንከር አለብን ብዬ ነው የማስበው። ወድቀን ከጠበቅናቸው ግን እንዴት ነው ሊሆን የሚችለው? በጣም የሚያሰጋ ነገር ነው የሚኖረው። እና ይሄ ነው ያለው።
ሌሎች ሀገሮች ላይ inflation ለምሳሌ በ percentage ሲሰላ በዚህ ዓመት 5% inflation አለ ወይም 10% inflation አለ የሚባል ከሆነ እያንዳንዱ ሰው ደሞዝ ላይ ያ inflation calculate ይደረጋል። ስለዚህ አሁን 1,000 ብር የሚከፈለው ሰው 10% inflation ካለ በሚቀጥለው ዓመት 900 ብር ይሆናል ማለት ነው ደሞዙ። ስለዚህ አንድ 10% ደሞዝ ላይ ተጨማሪ ይደረጋል ከ inflation ኑ ጋር እንዲሄድ ማለት ነው።
እንዲሄድ።
ምክንያቱም የ500 ብር ቤት የሚከራይ ሰው እንደውም ይጨምርበታል ቤት ኪራዩ እንጂ አይቀንስም። ስለዚህ የኑሮ ውድነቱ እየጨመረ ከዛም በኋላ የእኛ ገቢ መጠን ደግሞ at least ባይጨምር እንኳን ከእሱ ጋር ተመጣጣኝ መሆን አለበት እንጂ የዛሬ 5 ዓመት at least እዚህ ቤት ውስጥ መኖር የሚችል ሰው ከ5 ዓመት በኋላ የስራ ልምድ ጨምሮ experience አግኝቶ እዚህ ቤት ውስጥ መኖር ካልቻለ ይሄ ትክክለኛ የ economic system አይደለም ማለት ነው አይደል? ስለዚህ አጠቃላይ ይሄ የ economic system ኡ በዚህ መንገድ ሊታሰብበት ይገባል ነው።
አዎ፣ ብቻ ሀገር ከስካር ብትወጣ ብዙ ነገሮች መስተካከል ይችላሉ ብዬ ነው የማስበው። እና የልብ ቅንነት ብዙ ነገሮችን ያስተካክላል። ሁሉንም ደግሞ ያውቁታል። ሳያውቁት ቀርተው የሚሆን ነገር ያለ አይመስለኝም። እና በቅንነት አገር መመራት ብትችል ብዙ ነገሮችን ማስተካከል እንችላለን። ያለበለዛ ፖለቲካው መበላሸቱ ኢኮኖሚውን በደንብ አድርጎ ነው ጫና የሚፈጥርበት። ያንን ደግሞ ለማስተካከል ቅንነት ከሌለ እየባሰ ነው የሚመጣው። ሰላምን ባፋችን ብቻ አናሟሟት። የእውነት ወደ ሰላም የሚያስኬዱ መንገዶችን እንከተል። ጊዜ አለን። እግዚአብሔር በየቀኑ አንዳንድ ቀን ሰጠን ማለት አንዳንድ ተጨማሪ እድል ሰጠን ማለት ነው። በቃ ዝም ብለን እንደዚህ ሸርተቴ እየተጫወትን ለራሳችን ብቻ በዙሪያችን በቃ ምርጥነታችንን የሚነግሩንን ሰዎች ሰብስበን የትም አንደርስም። መሬት ላይ ያለውን ሀቅ ማየት አለብን። Okay፣ መሬት ላይ ያለው ሀቅ እኮ ሰው እኮ አፍ አውጥቶ ያመሰግናል አይደለ? እንዲህ የሆነ አሪፍ ነገር ሲያይ በጣም ያመሰግናል እኮ ህዝቡ። መጥፎ ነገርም በደረሰበት ሰዓት ላይ ደግሞ ምንድን ነው የሚለው? በየቤቱ ይራገማል። ሁለቱም ሰሚ ያላቸው እና እንደዛ ነው የምለው። በቃ ዛሬ በዚህ ቢበቃ ነው። ብሶት አደባባይ እሪ በከንቷችን እሪ በከንቱ እንዳይሆን።
ቆንጆ ቆይታ ነበረ። እንግዲህ በሚቀጥለው ፕሮግራም ደግሞ እንገናኛለን። መልካም ጊዜ።
አመሰግናለሁ።